ነው። ኧረ ዛሬማ አክብረን ነው የምንጠራሽ ሊያ፣ ሊያ እውነትሽን ነው። ግን አንቺን በድህነትሽ ጊዜ እኮ ነው እንደዛች የጎረጎርሻት። ኧረ እውነትሽን ነው። እናንተ እዚህ ቁጭ ብለሽ በሙሉ አዳቤ እንዲህ ፍጥጥ ፍጥጥ የምትይ ከተቃዋሚ እስከ ምንቃማሚ ምርቃናን በሙሉ ሰው ሄዷል ሄዷል። ቻው bye bye ሄዷል። የራስ ስህተት ነው። እጅ በአፍ ነው የሚያስችለው። እወይ ለካ ሰው ኢትዮጵያ ደርሶ ሲመጣ ኢትዮጵያ ተለውጣለች ሲል ምን አባ ተለውጣለች ትላለች፣ ስንት ሰው እየተገደለ እያልኩኝ እኔ እዚህ ብቻ የምለፈልፈው ምን ሆኜ ነው? እስቲ ጸበል ካላችሁ ስጡኝና ወደ ጸበል ልሄድ። ኧረ መድኃኒዓለምን ነፍሴ እዚህ ፍዘዥ ጂጂ፣ አንዴ ጂጂ፣ አንዴ ዛ፣ አንዴ ዛ የድሃ therapy መድኃኒት የሚውጥ ሰው እያየሽ፣ ምድረ therapy ያም እያየሽ፣ ያ ምድረ የነጭ መድኃኒት የሚውጥ ልጁ ከወንድ ወደ ሴት ሲቀየርበት ጥርር የሚል፣ እኔ እናቴ ልጄ ከወንድ ወደ ሴት ቢቀየር I don't care፣ ምን አገባኝ ከጣፈጠው። እኔ እንደዚህ አይነት ግዴ ለምንድነው የማብደው? ምን አገባኝ? ሰው ያብዳል እዚህ ቁጭ ብሎ ሲጠርበት በየመን በምናምን አቋርጦ ሲመጣ። አሁን ስንት አሉ በባህር መጥተው ራሱ ራሳቸውን ችለው ሰው ሆነው የሚኖሩ። አንዳንድ ሰዎች ግን በቃ እያበዱ ነው፣ እያበዱ ነው። እንኳን አሜሪካን እንኳን አውሮፓ አይደለም ሰበታ ያለው እንደናንተ አላበደ። I swear ወሊሶ ያለው ሰውዬ ራሱ እኮ እየቀመቀመ የራሱን life እየኖረ እኮ ነው። የራሱን life። የአላህ ረቤ ኧረ የሆነ ነገርማ ስትመጡ ከእንትናችሁ ጋር ከ asylum ኣችሁ ጋርማ የሆነ ነገርማ አውጧቸዋል፣ አውጧቸዋል። እኔ እኮ ግራ ገባኝ። አንተም ተው አንተም ተው እላለሁ። በመሀል እኮ ተጫውን እኮ ነው። እኔ እኮ ልጄ ልክ እኮ ነው አሁን የተፈታልኝ። ዛሬ ሌሊት እኮ ነው የዳንኩት። ይቅርታ አድርጎልኝ የኢትዮጵያ ሕዝቦች። ያበዱት እነዚህ ናቸው። ዲያስፖራ እዚህ ላይ ቁጭ ብላ ጣጣጣጣጣ። ከእንደገና ደግሞ እዚሁ ደግሞ ዲያስፖራ አለ። አረብ ሀገር ያሉ እህቶቻችን አሉ። አሜሪካን ያሉም ደግሞ ወንድሞቻችን አሉ። እነሱ 2000 3000 ሆነው ሲያዩ የኢትዮጵያ ሕዝብ በሙሉ ያየ ይመስላችኋል አይደል? Guys, go, go, go። ትቆያላችሁ። ኧረ በስመ አብ ትቆያላችሁ። ኧረ ህዝቡ ሄዷል። የአላህ ረብ እኔ እኮ ኢትዮጵያን እኮ እንዴት አድርጌ እንደማያት በየሱስ ይቅር በሉ ይቅር በሉኝ። እኔ አሁንም ተነስቼ ከአሁን በኋላ ጂጂን አታገኟትም በእንደዚህ አይነት life። ይቅር በሉኝ ይቅር በሉኝ። እንታወቃለን። እዚሁ ነው የምትታወቂው። እዚሁ ያንቺን ቢጤ እብድ እየሰበሰብሽ ለፍልፊ። እኔ ከእብዶች group ወጥቻለሁ። ቻው ጨር bye bye። ኧረ በኢየሱስ hey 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 እናቴ እኔ የግል ነገር እንዳለ በሙሉ አላቅም። ይሄማ የግል ችግራችሁ ነው፣ የግል problem ኣችሁ ነው። አዳዲስ እብዶችን እኔ ከዚህ ላይ መቼ ነው የምነቀለው ላለሁ አዳዲስ እብድ ሲመጣ እኔ ነኝ ተቀባዩ። አንቺ ተይ አንተ ተው፣ አንቺ ተይ አንተ ተው በሉቸው በሉ። እኔ ከ social media እብደት ጌታ ሆይ የእውነት መስሎኝ እኮ ነው የማዝንላቸው። አንቺ ተይ አንተ ተው አንተ ተው እሱ እንትንኩ ተደባደቡ። ምን አገባኝ ምን አገባን? የአላህ ያረቢ አትበለን እምቢ። ያ በስንት ዓመታችን ከ social media ዛሬ በልጅ እኔ በልጄማ ያልተፈወስኩት ነገር አለ እንዴ? ቀሰቀሰችኝ እኮ mom፣ ኧረ mom፣ ኧረ ይሄ social media ላይ ዝምሽ ቡጥ ቡጥ አትበይ ትለኛለች። ዛሬ ማታ mom የትኛውን ነው ይሄኛውን ነው የምትፈልግ? ይሄኛውን ምንድን ነው እላታለሁ። ይሄ ምንድን ነው? ይሄ እንደዛ ነው። አዎ በቃ ጸበል እኔን የሚያስፈልገኝ ምንም አይደለም። አይኔ ወደ ኢትዮጵያ ጥሩ ነገር እንዲያይ ኢትዮጵያ ጥሩ እንደሆነ እንደ ጸበል ብቻ ነው የሚያስፈልገኝ አልኳት። አዎ እናቴ ሀደኮ እንዲህ እንዲያርገሽ የሚካኤል የኪዳነ ምሕረት የቅዱስ ገብርኤል ምናምን ምናምን በይና እጣ ውጪና ይቅረበኝ እስቲ ቅዱስ አማኑኤል እዚህ ቁጭ ብዬ ከማንም ደሃና ይሄ የነጭና የጥቁር የኢትዮጵያ culture ተደበላልቆበት መድኃኒት ከሚወጡ ወይም መድኃኒቴን ውጭ ከእናንተ እኩል አልተስተካከልኩ ራሴን እንደ ጤነኛ አድርጌ ነው የማየው ወይ በስነ ስርዓቱ አብጄ እንደናንተ therapy ገብቼ ብር አልተዋጣልኝ ያ ወይ እንደ ኢትዮጵያኖቹ ሄጄ ሰርቼ ሰው እዛው የሆነ ነገር አድርጌ ሀብታም አልሆንኩ። Urlaub እንኳን vacation ሄጄ ደህና ጎረምሳ እንኳን ይዤ እንደዚህ አቅፌ እንኳን አልተኛው። እዚሁ ከእናንተ ጋር ስር መጠመጥ ተይ አንተ ተው አንተ ተይ ስል እድሜ ልጨርስ 15 ዓመት እዚህ ላይ በ15 ዓመቴ ሰይጣን ለቆኛል። ዛሬ በቃ ዛሬ ሌሊት ኔት የበራልኝ ቤቷን አቃጥላ ሴትዮ አሁን የበራልኝ አለች። እንዲህ ነሽና ይሄ ከፖለቲካ ጋር የተገናኘ አይደለም። እንዴት አድርጋችሁ ህዝቡን እናንተ እኔ እኮ የመንግስት ተረጂ በሙሉ ለኢትዮጵያ ህዝብ ሲከራከር እንግዲህ ብለ ያልተማረ ደግሞ ችግሩ እኮ ደንቆሮ እኮ ነው የሚከራከረው ደግሞ ለዛ ህዝብ ደንቆሮ ሀ ቢሉት ምን አይነት መጽሐፍ አንብባል ቢባል እንኳን የማያውቅ። እንደዛኞችስ እሺ፣ እነ ልደቱስ እነ ምንስ እሺ እንደፈለጉ ይሁኑ፣ ቦታውን ልቀቁላችሁ። የእናንተ ፖለቲከኛ ሞል ከኔ ጭምር የታባሽ አንቺ ምን አባሽ ፖለቲከኛ አንቺ ባለጌ ምን አባሽ ልታረጊ ነው አሁን ከነሱ ግን እኔም ብሎ አዛኝ፣ እኔም ብሎ አዛኝ ለእናንተ እንደው ከዚህ በኋላ ምላሴን እንዲህ እስር እስር እናንተ አለማችሁን እየቀነጠሳችሁ እየኖራችሁ ነው። ጂጂ ኧረ ተው አብይ ኧረ ብርሃኑ ምን አገባኝ። በአንዴ መቼስ ሁሉም ሀብታም አይሆን፣ በአንዴ መቼስ ሁሉንም ማስተማር አይቻል። አያገባኝ። ምን አባሽ ምን አባሽ ምላሽ ቁርጥ ዝም በይ ዋጮ። ወደ ውጭ ከሚያወራ ምላስ ወደ ውስጥ ዋጮ ዋጮ፣ ጂጂዬ ዋጮ፣ ምላስሽ ዋጮ ዋጮ ሙትቻ ሁላ እናንተ የኢትዮጵያ ሕዝብ ያዳምጣችሁ። ሀኒ በቀል ፕላስተር እንዶሉ አርግሽ መለጠፍ አርግሽ መለጠፍ። አዎ ለጥፊ። እኔ ምድር ቤት ነኝ ያለሁት አልኳችሁ። የወጣው የገባውን በሙሉ እንደ ደህና ፖሊስ ነው እንደዚህ እንደዚህ እያልኩ የምከታተሉ ለምዶብኝ እንደ ጀርመን አሮጊት። እኔስ ምን ወጣት ነኝ እንዴ? አዎ ድነናል። በቃ ለፍልፍ እናንተ ለፍልፍ። ደግሞ ምን ላምጣላችሁ ወይ ዘነብ እንዴ? ወደኋላ ቀረን እኮ። እነዛን ወደፊት ልከን እኛ ወደኋላ ቀርተን። ልዩነት በጣም ነው የምትጠዩ፣ ትጠያለሽ። ልዩነት በጣም ነው የምትጠዩ። ልዩነት ጨርሰናል። እናንተ እዛ እንደፈለጋችሁ አልኩ። ጨርሰናል። ስራዎች በሙሉ በምድር ላይ ናቸው። እኛ እናንተን የምንበቀለው እናንተ እዛች ቤት ውስጥ ቅጥ ስትሉ እኛ ተደራራቢ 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 12 ፎቅ ሰርቼ መጥቼ ከዛ ኑ ግቡ እላቸዋለሁ። እናንተ social media ላይ ያላችሁ ወሬኞች ኑ ግቡ፣ ኑ ግቡ፣ እስቲ ኑ። እኔ ስለ እኔ አውርታችሁም አልጠረቃችሁ፣ ያ ስለ እኔ አውርታችሁም ሀብታም አልሆናችሁ። በቃ ነው የሰራሁት አፓርትመንት አለ፣ ግቡበት፣ ግቡ። ሌላስ ቀለብስ ልቻላችሁ እላችሁ ብዬ ነው ጠቃችሁ። አዎ እንደዛ ነው። አምሮብሻል። ገና ሲያምርብኝ በደንብ ታያለ። አትፍሩ ደግሞ እኛ ገና ለገና ኢትዮጵያ ገብተው ምን ያደርጉኛል ብላችሁ እንዴ የኢትዮጵያ መንግስት እኔ መስያለሁ እንዴ? ምነው ኢትዮጵያ ሕግ የላትም አላችሁ? እሳ እኔ እንደዚህ እኮ ነው የምንንቀው። በቃ ጂጂ ኪያ ልጇን የላከችው እንዴ እናንተ ሰው ይህንን ህገ መንግስት አትናቁ። ኧረ ተው አትናቁ እናንተ መሀይሞች ተው። አሁን የኔ ልጅ ሄዳ አከሌን አከሌን አስይዙልኝ ስትል የኢትዮጵያ ፌዴራል ፖሊስ ሊይዝላት እሷ ስላለች ማለት ነው። አይጅል አትፍሩ። ፈርታችሁ ደግሞ ድረሱልኝ ጥሪ ጥሩ አይደለም። የዚህንስ መጨረሳችሁት እነዚህ የደረሳችሁን ክስ መጨረሳችሁት ቀዘናችሁ። የኢትዮጵያ አይከብድም። ምክንያቱም የምትኖሩት እዚህ አይደለም። ይሄ ነው የሚከብዳችሁ። እሱ ነው የሚከብደው። ተጠንቀቁ።
Sie müssten wir uns das alles hier frisch machen.
ነገራችን ላይ የኢትዮጵያ አየር መንገድ I swear thank you። ወይኔ ኢትዮጵያ ግን የኢትዮጵያ አየር መንገድ እንደ በመድኃኒዓለም የኢትዮጵያ አየር መንገድ ሆስቴሶችም እንዲሁም ደግሞ ሌሎቻችሁ እባካችሁ አንድ ልጅ አለኝ እስር ቤት ያለ ጆን ዳንኤል ይባላል። እንደው ይቅርታ ብሎ እንዲፈታ እንደው አስተዋጽኦ አድርጉ። የኢትዮጵያ አየር መንገድ እንደሰማሁት እንደሆነ እንክብካቤያችሁ እንደው ቁንጅናችሁ እንደው ምቾት የምትሰጡት ለሀገራችሁ ልጆች፣ በተለይ ደግሞ ለምታውቋቸው ወጣት ሴቶች ያ እንደ ኢትዮጵያ አየር መንገድ እንደው በመድኃኒዓለም ኧረ ልጅ ያኛው ልጄን ፍቱልኝ። አንድ የሳምሪ ደግሞ እኮ ወንድም እኮ ኢትዮጵያ አየር መንገድ ላይ በጥብጦ ደግሞ እኮ ይገባል። ኧረ እንደው ፍቱት ስለ መድኃኒዓለም። ኢትዮጵያ አየር መንገድ ግን thank you በጣም ነው የማመሰግነው። I swear በጣም thank you። በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ። እንደው ሰውን ሲንከባከቡ ምቾቱ ሰውን እንዴት እንዴት እንደሚያስተናግዱ እግዚአብሔርን። ሰው ግን ችግር አለበት፣ አይጠይቅም አይጠይቅም። መጥቶ ብቻ ማጉረምረም የኢትዮጵያ አየር መንገድ እንደዚህ የኢትዮጵያ አየር መንገድ እዚህ ከመጣችሁ በኋላ አፋችሁን የምትከፍቱ ሰዎች በነገራችን ላይ seriously ሀሜተኞች ናችሁ።
ያ እዛው ችግሩ ሲፈጠር ለምንድን ነው እዛው ችግሩን የማትናገሩት? ያ እኔ ከሁለት ሰው ሰማ የኢትዮጵያ አየር መንገድ እንዴት በቃ እግራችሁን ይሳሙላችሁ እንዴ ተለማምጠው፣ ምን ይሻልሻል፣ ምን ትፈልጋለህ፣ ምንድን ነው እንደዚህ ከንግግራቸው ድምፃቸው ራሱ እንዴት ደስ እንደሚል guys ለቀቅ አድርጉት የኢትዮጵያ አየር መንገድን። አሁን በኢትዮጵያ አየር መንገድ የሚመጣ ባይኔ የመጣ ነው። እኔ አሁን ጨዋታ ከኢትዮጵያ ተቃውም ጋር ነው። ድሮም ዝቅ ብዬ እዚህ ጋራ ከማንም ወጠጤ ጋራ ስመልስ የነበረ መልስ I'm sorry። አሁን የኢትዮጵያ አየር መንገድ ደንበኛ ነው የምሆነው። ሌላ ሰውም ደንበኛ እንዲሆን ነው የማደርገው። ቆይ ብቻ ቆይ ቆይ፣ እኔ እንደውም የሀገሬ እንትን ነው እዚሁ ለተለያዩ ሰዎች የኢትዮጵያ አየር መንገድ እያልኩኝ ነው የምሰጠው።